የሚያያይዙ ነገሮች አሉ። እነሱን ካላየን፣ እንከን እንከን ካየን በጣም ከባድ ነው አብሮ መኖር። ያም ሆኖ ግን በግለሰብ ደረጃ ካለ ስሜት የሚገፉ የሚጫኑ ሰዎች ሊኖሩ ይችላሉ። ለምሳሌ አማራ ክልል ሰኔ 16 ግድያ ነበር፣ ታውቃላችሁ። ግድያው ዝርዝር ነገሩን ብዙ አውርቼ አላቅም፣ አስፈላጊ ነው ብዬ ስለማላስብ። ነገር ግን ጀነራል አሳምነው ከ7-8 ዓመት በፊት ወይም ከ10 ዓመት በፊት እስር ቤት እንዳይገባ እኔ ደህንነት ሹም ሆኜ እሱን ከእስር ለማዳን ባደረግኩት ጥረትና ምክንያት ነው ልጆቼ 7 ዓመት ተሰደው አሜሪካ ይኖሩት። 7 ዓመት ተናግሬው አላውቅም። ያ ቃል እሱ ስልጣን ሲይዝ ታውቃላችሁ፣ ያው ሳምንት አልቆየውም ሳስፈታው። የተሸጠ ቤት አለው በፍርድ ቤት ብር ከፍዬ የተሸጠ ቤት አስመልሻለሁ አሳምነው። ከዛም ሹሜዋለሁ። አሳምነው ከተሾመበት ቀን ጀምሮ እስካለፈበት ቀን ድረስ አንድም ቀን ለአንድ ደቂቃ አግኝቼው አላውቅም። ግን ለአሳምነው ነው የዋልኩለት ውለታ የእናቱ ልጅ አልዋለለትም። የእናቱ ልጅ አሳምነውን ገዳይ ነው አብይ ብሎም እኮ የሚዘፍኑ ዘፋኞች አሉ። ዘፋኞች ባልዋልኩበት በማላውቀው ማለት ነው፣ በማልጠብቀው። አሁን አንድ እዛ ተሰብስቦ አብይ አሳምነውን ገሎ ቢል ልክ እንዳንተው ከሚሴ እንዳልከው ይሆናል ማለት ነው። እንኳን ልገለው ልጆቼ ተሰደው መከራዬን በልቼ ከስራ ተባርሬ ስልጣን ሳገኝ አስፈትቼ የተቆረጠ ማዕረጉን የመለስኩለትን ሰው ነው ገደለ ብለው የወቀሱኝ። አሁን የሆኑ ጉዳዩ ያልገባቸው አማራዎች ይህን ሰምቶ ሊያምኑ ይችላሉ። አብይ ነው ሊያምኑ ይችላሉ። የአማራ ቲቪ interview ያደረገው ምናምን ብሎ ሊያምኑ ይችላሉ። ግን ላንተ የምነግርህ እንኳን አሳምኖ ለመግደል አሳምኖ እነዛን ሰዎች ይገላል ብዬ ለሰከንድ እንኳን አስቤ አላውቅም። ልክ እንደዚሁ ከሚሴ ላይ አንተ የሰማኸው እውነት መሆኑን ማረጋገጥ የምትችለው accuse የሚደረጉትን ሰዎች equally አግኝተህ ካነጋገርክ ብቻ ነው። Mister X አንተ ነህ ያሰርክ የገፋ ብለህ ካነጋገርክ ሁለቱም ወገን ከሰማህ በኋላ ከዛ እንደ ሰው ፍርድ መስጠት ጥሩ ነው የሚሆነው። ይህን ሁሉ ማነሳው ለምንድን ነው? ኦሮሚያ አካባቢ አማራ፣ ጉራጌ መጠየቅ በጣም ችግር ነው። ሲጠየቅ አማራ ስለሆነ ወይም ትግራይ ስለሆነ የሚባል ከሆነ፣ አማራ አካባቢ ደግሞ ኦሮሞ ስለሆነ አገው ስለሆነ የሚባል ከሆነ የምትፈልጉት ሕግ አይከበርም። እናንተ እዚህ ሀገር እንኳን ወንጀል ሰርታችሁ ምንም ሳትሰሩ በሰላም እየሄዳችሁ ፖሊስ ባያችሁ ቁጥር እንዴት ሰብሰብ ብላችሁ አካባቢያችሁን እንደምትቃኙ ታውቃላችሁ። አሁን እናንተ ወንጀል ሰርታችሁ ብትታሰሩ ኢትዮጵያዊ ስለሆነ ነው ብዬ ብናገር ሼክ መሐመድ ይሰማኛል? አይሰማኝም። ወንጀል አለመስራት ብቻ ነው እናንተ የሚያድናችሁ። ይሄ ነገር በጣም እየበዛ ነው። በዚህ መንገድ የማነሳበት ምክንያት ልኩን ስለሚስት ነው። እኔ የኢትዮጵያ ጠቅላይ ሚኒስትር ሆኜ በወር 400 ምናምን ዶላር ነው የምበላው። እንደምታውቀው አልሰርቅም። ይሄን ሁሉ የሰፈር ጣጣ ለመስማት ግዴታ የለብኝም። አልሰርቅም። በነፃ በታማኝነት እያገለገልኩ ነው። ከገባህና ከጎኔ ከሆንክ ብልጽግና ይመጣል። ካልገባህ ግን ሁሉ ከሳሽ፣ ሁሉ ጠያቂ፣ ሁሉ ረጋሚ ከሆነ ግን አይሆንም። አሁን በየሰፈሩ የሚዘፍነውም ዘፋኝ ኢትዮጵያን እስካልጠበቀ ድረስ፣ በህዝቦች እኩልነት እስካላመነ ድረስ ሊቢያን፣ ሶማሌን ነው የሚያመጣው።
ይሄ እንዲሆን ደግሞ እናንተ በጣም ከፍተኛ አጋዥ ናችሁ። አልባሌ ወሬ ለቃቅማችሁ የምትጠይቁ ማለት ነው። ይህን ከምትጠይቁኝ 10 ሰው 20 ሰው አዋጣችሁ ወክላችሁ ሂድ እስኪ ጠቅላይ ሚኒስትሩን አነጋግረው ፖሊስም አነጋግርና መረጃ አምጣ ብትሉ ጥሩ። ፌስቡክ ማለት እኮ ሰዎች ቁጭ ብለው ያሻቸውን ነገር ፈጥረው ሰውና ሰው የሚያጋጩበት ማለት ነው። ኢትዮጵያ ውስጥ የዚህ ድራማ ብቃት ከፍተኛ ነው። ምክንያቱም እኔ ስልጣን ሲይዝ 270 ገደማ ብሎገሮች blocked ነበሩ። አሁን ያልተከፈተ ነገር የለም። ይለማመዳል። በዩቱብ የማይሰብክ የማይተነትን ሰው እኮ የለም። በወጉ ቤተክርስቲያን ሄዶ የማይከታተል ሰው ሁሉ አሁን በዩቱብ ሰባኪ ነው። በወጉ ፖለቲካን አጥንቶ የማያውቅ ሰው ሁሉ ተንታኝ ነው። በዚህ ሁኔታ ውስጥ ያለች ሀገር መሆኗ ገብቷችሁ ከእናንተ የሚፈለገው ወጣቱ እንደናንተ እንዲተጋ፣ እናንተ ሰርታችሁ የምትኖሩት አይደል? ሰርቶ ለፍቶ እንዲኖር መምከር፣ ማስተማር። ያን ካረጋችሁ ትልቅ ሀገር ነው፣ እድል አለው፣ ያድጋል፣ ይቀየራል። ግን አሁን እንደ አፍሪካ ስትሄድ እኛ ሰፈር አልሄድክም፣ አሜሪካ ስትሄድ እኛ ሰፈር እንደዚህ አልሆንክም። የትኛው ጠቅላይ ሚኒስትር ነው ሰፈር ለሰፈር ዞሮ የሚያውቀውና ነው እኔ እንደ አዲስ የምትጠይቁኝ? የለም እኮ እንዲህ አይነት ነገር። የአፍሪካ መሪዎች ሰሞኑን ያሉኝ መቼ ነው አቅምህ የሚያልቀው? እዛ ነው ስንል እዚህ ጋር ነው ያለው። እዚህ ጋር እናንተም ደግሞ እኛ ጋር አልመጣህም፣ እኛ ጋር አልጠየቅክም። ሰው ነኝ እኔም። ስለዚህ በልክ ይሁን ማለት ነው። በምርጫ ጊዜ እንደዚህ አይባልም። እኔ comfortable የማወራችሁ እያረኩ ያለሁትን ስለማቅ ነው። Season ኑም እንደማይቀየር ስለማቅ ነው። የሚቀየረው ነገር የለም። እውነት እውነት በመነጋገር ቢሆን ጥሩ ነው የሚሆነው። ያንተን ጥያቄ በዚህ ደረጃ ያነሳሁት ከአንተ ባሻገር similar ነገሮች ስላሉ ነው። እንዳልከው ግን እንደተመለስኩ ከአማራ ክልል አመራሮች፣ ከሚሴ አካባቢ ካሉ አመራሮች በድጋሚ እነጋገራለሁ። በቅርቡ አቶ ጥላሁን ከኔ ቢሮ ተወክሎ ከሚሴ አካባቢ ሄዶ ሁኔታውን ለማየት ለመገምገም እድል አግኝቷል። የከሚሴ ሕዝብም ሄጄ እንዳያቸው ጥያቄ ስላቀረቡ እነሱም ጋር ሄጄ እንወያይበታለን። ላንተ ያለኝ ምክር ግን ብዙ ወሬዎች፣ ብዙ ውሸቶች ስላሉ ትንሽ balance ማድረግ ጥሩ ነው። አለበለዚያ የመጣውን በሙሉ እያስመረርን ከሆነ ችግር እንዳንገባ። ሁሉ ሰው ኢትዮጵያ ውስጥ አሁን ያለው መከራ የተሻለ የሚሰሩ ሰዎች resign ይጠይቃሉ። ሌቦች አይጠይቁም። በጣም comfortable ናቸው። Because ሌቦች ፌስቡክ መቀለብ ይችላሉ፣ መግዛት ይችላሉ፣ ማጻፍ ይችላሉ። በንጽህና የሚያገለግሉ ሰዎች ግን ለፌስቡክ መክፈል ስለማይችሉ፣ መቀለብ ስለማይችሉ ፌስቡከኞች ሲያስቸግሯቸው እኔ ምን በወጣኝና ለዚህ ደሞዝ እሰቃያለሁ፣ ወጥቼ ላገልግል ይላሉ፣ ልጆቼ ላሳድግ ይላሉ። እንዲህ እያደረግን ከሄድን ኢትዮጵያ ሰዎች ስለምታጣ ትንሽ በማስተዋል ቢሆን፣ በተለይ እናንተ ደግሞ ብልጽግናን ያያችሁ፣ ከአመድ ውስጥ ወርቅ ያያችሁ ሰዎች፣ እኛ ከወርቅ ውስጥ ወርቅ ማውጣት ስላቃተን ያ አይን እንዲገለጥ ብታግዙን ጥሩ ይሆናል። ሰው ሲደክመው እንዲህ ምርር ብሎ ይናገራል ማለት ነው። ስለተቀበላችሁ በጣም ነው የማመሰግነው። ለጥያቄው በጣም ነው የማመሰግነው። ተጨማሪ ጊዜ ምርጫው የእናንተ ነው። ከፈለጋችሁ ከእናንተ ጋር ቆይና ያኛውን ስብሰባ cancel አድርገዋለሁ። ስለዚህ issue አዎ አይደለም፣ የእናንተን issue የምጠይቃቸው አሁን ነው፣ አላገኛቸውም ሰዎች። ሁለት ጥያቄ እሺ፣ እዛ ጋር የቆምሽው አረንጓዴ የለበስሽውና እዛ ከረባት ያረከው ሁለታችሁ ሁለት ጥያቄ ስጣት።
እሺ፣ አመሰግናለሁኝ። እሺ።
ሰዎች አንዱ የሆኑት ማለት ነው። ወደፊት ስትሄዱ ጥንቃቄ አድርጉ፣ እንደምትታዩም እያሰባችሁ። የቤተክርስቲያን ቦታው እንዳልኩት የእናንተን አልሰማውም። የኦርቶዶክስ ነበር ጠንክሮ ሲነሳ የነበረው። የኦርቶዶክስን ጠይቀናል፣ ስነጋገር ቆይተን አሁን formally ፈቅደውልናል። ፕሮቴስታንቶች እና ሙስሊሞች የኦርቶዶክስን አግዛችሁ አሰሩ። የኦርቶዶክስ ሳይሆን የኢትዮጵያ ቅርስ ነው፣ ሲኖረን የኛ የሁላችን ስለሆነ ማቃጠል ነውር ነው ብቻ ሳይሆን ተባብሮ ማሰራት ደግሞ ኢትዮጵያውያን ብላችሁ ካደረጋችሁት እነሱም በዚያው ልክ ክብር ይጨምራሉ። ኦርቶዶክስም ደግሞ የፕሮቴስታንት ሲፈቀድ እንደዚሁ ማለት ነው። ጉዳዩ የድርጅት ጉዳይ አይደለም። ጉዳዩ እንደ ኢትዮጵያ ሆኖ ተደምሮ ተሰባስቦ ራስን ማክበርና ማስከበር ሌሎችም አይተው እንዲያከብሩ ማድረግ ነው እና የተፈቀደላችሁን ቦታና ሁኔታ formal ደብዳቤውን ምናልባት ነገ አምባሳደሩ ዝርዝር መረጃ ይሰጧችኋል። እኔ ግን እንዳለቀ አውቃለሁ። ባያልቅ አልመጣም ነበር። ጊዜውን ጠብቄ ነው የመጣሁት። የፕሮቴስታንት church በሚመለከት እስካሁን አልሰማሁም። አሁን ነው የሰማሁት። ከዚህ ወጥቼ ካላስቆያችሁኝ አንዳንዶቹን ስለማገኛቸው ነገም ስለማገኛቸው አነጋግራቸዋለሁ። እስካነጋግራቸው ግን አምባሳደር ሱሌይማን ትክክለኛ ስራህን ነው የሰራኸው፣ የመጣኸውም ለዚሁ purpose ነው። Church እስኪያገኙ መተባበር በጣም ጥሩ ስራ ነው። ሌሎችም አምባሳደሮች ትምህርት ይሆናል ብዬ አስባለሁ። በነገራችን ላይ በእምነታቸው በጣም ጠንካራ ጠንካራ አቋም ካላቸው ሰዎችና በተቻለ መጠን አምስቱን ረካ ከማያሳልፉ ጥቂት ባለስልጣኖች ውስጥ አንዱ ነው አምባሳደር ሱሌይማን። እና አስቸጋሪ በሆኑ ጊዜዎች ውስጥም ራመዳን ካለ በፍጹም ጾም የማያሳልፍ ሰው ነው። ገብቶት ለእናንተ በሩን መክፈቱ ሃይማኖትና ስራው ስልጣኑ መለያየቱ ስለገባው በጣም ነው የማመሰግነው እኔ። የእናንተን በሚመለከት ግን ያው የኦርቶዶክስ 6 ወር 7 ወር ገደማ ጊዜ ወስዷል። በዋዛ አልተመለሰም። ባለፈው እዛኛው ቤት ካነጋገራችሁኝ ጊዜ ጀምሮ የነበረ ነገር ነው። አሁን formally ተመልሷል። የእናንተም እናነጋግራለን፣ ደግሞ እንጸልያለን፣ ይሳካል በሚል ተስፋ። እስከዛ ግን ኦርቶዶክሶች ጋር እየሄዳችሁ ማምለክ ነው። ምክንያቱም እንደ ሱዳን ችግር የለውም ብዬ ነው። ዋናው እዚህ ስለሆነ ችግር የለውም። ኢትዮጵያ ወደ ብልጽግና ላሉት መጋቢ ትክክል ነው። ብልጽግና እኔ የምፈልገው ኢትዮጵያ ውስጥ በሄድኩበት ቦታ ካለ ችግር እንደዚህ አይነት አዳራሽ እንዲኖር ነው። እዚህ በረሃ ላይ እንዲህ መገንባት ከተቻለ ኢትዮጵያ ለምን አይቻልም ብዬ ቆጫለሁ። እና ብልጽግና የሚባለው ነገር ቁስ ብቻ አይደለም። ብልጽግና የማሰብ ብቃትም ጭምር ነው። ሰው ለወንድሙ ያለው ፍቅር እና ሀሳቤ ነው። በእርግጥ ወደ ዱባይ ለመምጣት ስወስን የጠበቅኩት የዲያስፖራ ጥያቄና interaction አሁን ያየሁት አይደለም። አጋጣሚ ሆኖ ዛሬ ጠዋት ስብሰባ ነበረኝ ኢትዮጵያ። እንደዚህ አይነት ጥያቄዎች ስቀበል ነበር። ለምጄዋለሁ። አሁን አይገርመኝም። በሄድኩበት ደሞዝ የከፈለኝ ይመስል ሁሉም ሰው እንደሚጨቀጭቀኝ ለምጄዋለሁ። ግን እዚህ ስመጣ ፈልጌ የነበረው እዚህ አካባቢ ያሉ ሴቶች በጣም በጣም ትጉ ናቸው። የትም ዓለም ካለው ዲያስፖራ በላይ እዚህ በአረቡ ምድር ያሉ ሴቶች በጣም ጠንካራ ናቸው። ጥንካሬያቸው የሚገርመው ግን በጣም ተሰቃይተው ከሰሩ በኋላ አባት ይጦራሉ፣ እናት ይጦራሉ፣ ወንድም ያስተምራሉ። አሁን ጅማ፣ አርሲ ምናምን ብትሄድ ከነሱ እየለቀመ የሚማር ብዙ ሰው ነው ያለው። እና ይህንን ጥንካሬ እንዴት እናጋባው ላይ እንወያያለን ብዬ ነበር ተስፋ ያደረግኩት። ሁለተኛ ከስራ ትጋትና ሀገር ከማገዝ በተጨማሪ በንጽጽር በጣም calm የሆነ ነው። ሌላው ዓለም እንዳለው ሰርቻለሁና ልረብሽ ላምጽ የሚል ሳይሆን ትንሽ የተረጋጋ ነው፣ ጫናም ያለበት። ሶስተኛ ሀገር ወደ ብልጽግና ስትሄድ እና መንግስትና ሀገር ሲከበር ዲያስፖራው ምን ያክል እንደሚከበር ከእናንተ በላይ ምስክር ያለ አልመሰለኝም። በዚህ ዓመት ውስጥ በዱባይ ያላችሁ ኢትዮጵያውያን ያላችሁን ክብር እኔ አውቀዋለሁ፣ ሪፖርት ስላለኝ ማለት ነው። ማን ነው ከዚህ ቀደሙ ፖሊስ የሚያሰቃያችሁ? ቲኬት እንኳን ሲሰጧችሁ ኢትዮጵያዊ ስትሆኑ እንዴት ነው treat የሚያደርጓችሁ? በደንብ ነው የማውቀው። ያን ካልገባችሁ ብልጽግና አልገባችሁ ማለት ነው። ብልጽግና ማለት እያንዳንዱ ኢትዮጵያዊ በሄደበት ክብር ሲያገኝ፣ ፓስፖርቱ ክብር ሲያገኝ፣ ኢትዮጵያዊ መሆን የማያሳፍር መሆኑ ሲረጋገጥ ነው። በሁሉ ዓለም አልሆነም። በሁሉ ዓለም አልሆነም። ሱዳን ላይ ብትሄዱ የሱዳን ሕዝብ ዘንድሮ ኢትዮጵያውያንን ሲያይ አንዳንዴ አትከፍሉም ከፍላለሁ ይላል፣ አንዳንዴ ልሸኛችሁ ይላል። በጣም ከፍተኛ ክብር አለው መንግስት በሰራው ስራ። እናንተም ጋር ለምሳሌ ኖቤል ሽልማት ሲነገር ኢትዮጵያ ከነበረው ፕሮግራም እዚህ የነበረው ይበልጣል። ያ እኮ ግልጽ ነው። ባንዲራችሁን እናንተ በእነዚህ ህንፃ ላይ ከማየት በላይ ምን ኩራት አላችሁ? እኔ አሁንም አምናለሁ ኢትዮጵያ ትበለጽጋለች። እዚህ የምናየው የምንቀናው ነገር ኢትዮጵያ ይፈጠራል። ደግሞም እየጀመረ ነው። ለምሳሌ የዘንድሮውን AU summit ሰምታችሁ ሊሆን ይችላል። ያ ሁሉም መሪዎች እንደነገሩኝ እኔም እንደታዘብኩት እስካሁን ከነበሩት summit ኦች በጣም የተሻለ ነው። በብዙ መንገድ በከፍተኛ ዝግጅት ነው የተቀበልናቸው። ደስ ብሏቸው እቺ ሀገር የአፍሪካ ፈርጥ መሆኑ አይቀርም፣ እድገቷ የማይገታ ነው የሚለውን ብዙዎቹ በአደባባይ በ summit ኡ ላይ በነበረን bilateral ስብሰባዎችም በሚዲያም ተናግረዋል። ደግሞ እውነትም በጣም የተሳካ ጊዜ ነበረ። ነገር ግን ኢትዮጵያ ውስጥ ብልጽግናን የምናይበት እይታ ገና ችግር አለበት። ለምሳሌ ከኤርፖርት ጀምሮ በግራና ቀኝ ያሉ ዘንባባዎች አቡዳቢ በጣም ውድ ናቸው። ምክንያቱም ውሃውን ታውቃላችሁ፣ maintenance ኡን ታውቃላችሁ፣ ቀላል አይደለም። ያ ዘንባባ የሼክ መሐመድም አይደለም፣ ባለስልጣናቶች አይደለም፣ ወይም የሀብታሞች አይደለም፣ የሁላችሁ ነው። ማንም እዛ መንገድ drive ሲያደርግ ያንን greenery enjoy የማያደርግ ሰው የለም። የጋራ ሀብት ነው። ግቢ ውስጥ የተሰራ ቢሆን የግለሰብ ነው። አደባባይ የተሰራ ማንኛውም ነገር ግን የጋራ ነው። ኢትዮጵያ ከቦሌ መንገድ ጀምሮ ያያችሁትን አበባ ሳላጋንን 40 50 ቀን ሌሊት 5 ሰዓት 6 ሰዓት እያጠጣሁ ነው ያሳደግኩት። ሳይጋነን 50 ቀን 60 ቀን። ግን እኔ ግቢ ውስጥ ያለ አበባ አይደለም። በየቀኑም ቦሌ መንገድ ያልመላለስም እንደምታውቁት። የኔ ሀሳብ የነበረው አውሮፓ አንደኛዋ የአበባ ኤክስፖርት አድራጊ ሀገር ኢትዮጵያ ምንም አበባ የማይታይባት መሆኗ ያሳፍራልም ያሳዝናልም። እኛ ነን አውሮፓ የምንልከው። ኬንያ ብቻ ነው compete የሚያደርገው ከኢትዮጵያ ጋር ታውቃላችሁ። አብዛኛው በአዲስ አበባ ዙሪያ ያሉ የኦሮሚያ ወረዳዎች የአበባ ማፍያ ቦታ አላቸው። እነሱ ወደ አውሮፓ ኤክስፖርት ይደረጋሉ። አሁን ኖርዌይ ብትሄዱ፣ ስዊድን ብትሄዱ የኢትዮጵያ አበባ በጣም በሚያምር በየቀኑ ይቸበቸባል። እኛ ጋር ግን ብርቅ ነው ማየት። ስለዚህ እኛ አደባባይ ላይ ስንሰራው ለእኛ ብቻ አይደለም፣ ፈረንጁም ሲመጣ ሲያይ ከየት ነው? ከኢትዮጵያ፣ ለምን አልገዛችሁም ይላል። Marketing ነው። የ marketing ን ዋጋ ታውቃላችሁ እናንተ በዚህ ያላችሁ ሰዎች። ሁለተኛ ልጆቻችን ዱባይ ስትመጡ እናንተ የዛሬ 10፣ 15፣ 20 ዓመት ምን ተሰማችሁ? ኢትዮጵያ መቼም ተስፋ የላትም እንዲህ አትሆንም ብላችሁ ብዙዎቻችሁ ተስፋ መቁረጣችሁን እገምታለሁ። እኔም ገምቻ እኔም እንደዛ አስብ ስለነበር ማለት ነው። አሁን ግን እዛ አበባ አይቶ እዚህ መጥቶ አበባ የሚያይ ሕፃን ወይም ወጣት ሁለቱም ቦታ የሚቻል መሆኑን ያስባል። ሌላ ተጨማሪ ሀሳብ ለማሰብ ይገደዳል። ይሄ ጉዳይ እንዳስብ ካደረገኝ ነገር አንዱ እኔ የ computer engineering ተማሪ ነኝ እና በ computer engineering ውስጥ በረዥም ጊዜ የሚታወቀው የ data 0 and 1 ሆኖ የ data exchange ይታወቅ ነበር። በኋላ የቪዲዮን ከአንድ ጫፍ ወደ ሌላ ጫፍ በፓኬት መልክ frame ይባላል ኦዲዮ ሲሆን መላክ እንደ ትልቅ እውቀት ይታይ ነበር። ልክ የ video call ወይም ደግሞ YouTube ላይ እንዳለው አይነት ነገር ማለት ነው። ኦዲዮ ማውረድ መቻል በጣም እንደ ትልቅ ብቃት ይታያል። ምክንያቱም audio bulk ስለሆነ በትናንሽ size እሱን አድርጎ ወደ ሌላ ጫፍ መላክ ከባድ ነገር ነበር እና ያን እንደ ትልቅ እንደ ሳይንቲስት እንደመሆን እንደ ጥበብ እንደተለየ ነገር ነበር የምናስበው ኮርስ ስንወስድ። የሚያያይዙ ነገሮች አሉ። እነሱን ካላየን እንከን እንከን ካየን በጣም ከባድ ነው አብሮ መኖር። ያም ሆኖ ግን በግለሰብ ደረጃ ካለ ስሜት የሚገፉ የሚጫኑ ሰዎች ሊኖሩ ይችላሉ። ለምሳሌ አማራ ክልል ሰኔ 16 ግድያ ነበር፣ ታውቃላችሁ። ግድያው ዝርዝር ነገሩን ብዙ አውርቼ አላቅም፣ አስፈላጊ ነው ብዬ ስለማላስብ። ነገር ግን ጀነራል አሳምነው ከ7-8 ዓመት በፊት ወይም ከ10 ዓመት በፊት እስር ቤት እንዳይገባ እኔ ደህንነት ሹም ሆኜ እሱን ከእስር ለማዳን ባደረግኩት ጥረትና ምክንያት ነው ልጆቼ 7 ዓመት ተሰደው አሜሪካ ይኖሩት። 7 ዓመት ተናግሬው አላውቅም። ያ ቃል እሱ ስልጣን ሲይዝ ታውቃላችሁ፣ ያው ሳምንት አልቆየውም ሳስፈታው። የተሸጠ ቤት አለው በፍርድ ቤት ብር ከፍዬ የተሸጠ ቤት አስመልሻለሁ አሳምነው። ከዛም ሹሜዋለሁ። አሳምነው ከተሾመበት ቀን ጀምሮ እስካለፈበት ቀን ድረስ አንድም ቀን ለአንድ ደቂቃ አግኝቼው አላውቅም። ግን ለአሳምነው ነው የዋልኩለት ውለታ የእናቱ ልጅ አልዋለለትም። የእናቱ ልጅ አሳምነውን ገዳይ ነው አብይ ብሎም እኮ የሚዘፍኑ ዘፋኞች አሉ። ዘፋኞች ባልዋልኩበት በማላውቀው ማለት ነው፣ በማልጠብቀው። አሁን አንድ እዛ ሰብስቦ አብይ አሳምነውን ገሎ ቢል ልክ እንዳንተው ከሚሴ እንዳልከው ይሆናል ማለት ነው። እንኳን ልገለው ልጆቼ ተሰደው መከራዬን በልቼ ከስራ ተባርሬ ስልጣን ሳገኝ አስፈትቼ የተቆረጠ ማዕረጉን የመለስኩለትን ሰው ነው ገደለ ብለው የወቀሱኝ። አሁን የሆኑ ጉዳዩ ያልገባቸው አማራዎች ይህን ሰምቶ ሊያምኑ ይችላሉ። አብይ ነው ሊያምኑ ይችላሉ። የአማራ ቲቪ interview ያደረገው ምናምን ብሎ ሊያምኑ ይችላሉ። ግን ላንተ የምነግርህ እንኳን አሳምኖ ለመግደል አሳምኖ እነዛን ሰዎች ይገላል ብዬ ለሰከንድ እንኳን አስቤ አላውቅም። ልክ እንደዚሁ ከሚሴ ላይ አንተ የሰማኸው እውነት መሆኑን ማረጋገጥ የምትችለው accuse የሚደረጉትን ሰዎች equally አግኝተህ ካነጋገርክ ብቻ ነው። Mister X አንተ ነህ ያሰርክ የገፋ ብለህ ካነጋገርክ ሁለቱም ወገን ከሰማህ በኋላ ከዛ እንደ ሰው ፍርድ መስጠት ጥሩ ነው የሚሆነው። ይህን ሁሉ ማነሳው ለምንድን ነው? ኦሮሚያ አካባቢ አማራ፣ ጉራጌ መጠየቅ በጣም ችግር ነው። ሲጠየቅ አማራ ስለሆነ ወይም ትግራይ ስለሆነ የሚባል ከሆነ፣ አማራ አካባቢ ደግሞ ኦሮሞ ስለሆነ አገው ስለሆነ የሚባል ከሆነ የምትፈልጉት ሕግ አይከበርም። እናንተ እዚህ ሀገር እንኳን ወንጀል ሰርታችሁ ምንም ሳትሰሩ በሰላም እየሄዳችሁ ፖሊስ ባያችሁ ቁጥር እንዴት ሰብሰብ ብላችሁ አካባቢያችሁን እንደምትቃኙ ታውቃላችሁ። አሁን እናንተ ወንጀል ሰርታችሁ ብትታሰሩ ኢትዮጵያዊ ስለሆነ ነው ብዬ ብናገር ሼክ መሐመድ ይሰማኛል? አይሰማኝም። ወንጀል አለመስራት ብቻ ነው እናንተ የሚያድናችሁ። ይሄ ነገር በጣም እየበዛ ነው። በዚህ መንገድ የማነሳበት ምክንያት ልኩን ስለሚስት ነው። እኔ የኢትዮጵያ ጠቅላይ ሚኒስትር ሆኜ በወር 400 ምናምን ዶላር ነው የምበላው። እንደምታውቀው አልሰርቅም። ይሄን ሁሉ የሰፈር ጣጣ ለመስማት ግዴታ የለብኝም። አልሰርቅም። በነፃ በታማኝነት እያገለገልኩ ነው። ከገባህና ከጎኔ ከሆንክ ብልጽግና ይመጣል። ካልገባህ ግን ሁሉ ከሳሽ፣ ሁሉ ጠያቂ፣ ሁሉ ረጋሚ ከሆነ ግን አይሆንም። አሁን በየሰፈሩ የሚዘፍነውም ዘፋኝ ኢትዮጵያን እስካልጠበቀ ድረስ፣ በህዝቦች እኩልነት እስካላመነ ድረስ ሊቢያን፣ ሶማሌን ነው የሚያመጣው። ይሄ እንዲሆን ደግሞ እናንተ በጣም ከፍተኛ አጋዥ ናችሁ። አልባሌ ወሬ ለቃቅማችሁ የምትጠይቁ ማለት ነው። ይህን ከምትጠይቁኝ 10 ሰው 20 ሰው አዋጣችሁ ወክላችሁ ሂድ እስኪ ጠቅላይ ሚኒስትሩን አነጋግረው ፖሊስም አነጋግርና መረጃ አምጣ ብትሉ ጥሩ። ፌስቡክ ማለት እኮ ሰዎች ቁጭ ብለው ያሻቸውን ነገር ፈጥረው ሰውና ሰው የሚያጋጩበት ማለት ነው። ኢትዮጵያ ውስጥ የዚህ ድራማ ብቃት ከፍተኛ ነው። ምክንያቱም እኔ ስልጣን ሲይዝ 270 ገደማ ብሎገሮች blocked ነበሩ። አሁን ያልተከፈተ ነገር የለም። ይለማመዳል። በዩቱብ የማይሰብክ የማይተነትን ሰው እኮ የለም። በወጉ ቤተክርስቲያን ሄዶ የማይከታተል ሰው ሁሉ አሁን በዩቱብ ሰባኪ ነው። በወጉ ፖለቲካን አጥንቶ የማያውቅ ሰው ሁሉ ተንታኝ ነው። በዚህ ሁኔታ ውስጥ ያለች ሀገር መሆኗ ገብቷችሁ ከእናንተ የሚፈለገው ወጣቱ እንደናንተ እንዲተጋ፣ እናንተ ሰርታችሁ የምትኖሩት አይደል? ሰርቶ ለፍቶ እንዲኖር መምከር፣ ማስተማር። ያን ካረጋችሁ ትልቅ ሀገር ነው፣ እድል አለው፣ ያድጋል፣ ይቀየራል። ግን አሁን ደቡብ አፍሪካ ስትሄድ እኛ ሰፈር አልሄድክም። አሜሪካ ስትሄድ እኛ ሰፈር እንደዚህ አልሆንክም። የትኛው ጠቅላይ ሚኒስትር ነው ሰፈር ለሰፈር ዞሮ የሚያውቀውና ነው እኔ እንደ አዲስ የምትጠይቁኝ? የለም እኮ እንዲህ አይነት ነገር። የአፍሪካ መሪዎች ሰሞኑን ያሉኝ መቼ ነው አቅምህ የሚያልቀው? እዛ ነው ስንል እዚህ ጋር ነው ያለው። እዚህ ጋር እናንተም ደግሞ እኛ ጋር አልመጣህም፣ እኛ ጋር አልጠየቅም። ሰው ነኝ እኔም። ስለዚህ በልክ ይሁን ማለት ነው። በምርጫ ጊዜ እንደዚህ አይባልም። እኔ comfortable የማወራችሁ እያረኩ ያለሁትን ስለማቅ ነው። Season ኑም እንደማይቀየር ስለማቅ ነው። የሚቀየረው ነገር የለም። እውነት እውነት በመነጋገር ቢሆን ጥሩ ነው የሚሆነው። ያንተን ጥያቄ በዚህ ደረጃ ያነሳሁት ከአንተ ባሻገር similar ነገሮች ስላሉ ነው። እንዳልከው ግን እንደተመለስኩ ከአማራ ክልል አመራሮች፣ ከሚሴ አካባቢ ካሉ አመራሮች በድጋሚ እነጋገራለሁ። በቅርቡ አቶ ጥላሁን ከኔ ቢሮ ተወክሎ ከሚሴ አካባቢ ሄዶ ሁኔታውን ለማየት ለመገምገም እድል አግኝቷል። የከሚሴ ሕዝብም ሄጄ እንዳያቸው ጥያቄ ስላቀረቡ እነሱም ጋር ሄጄ እንወያይበታለን። ላንተ ያለኝ ምክር ግን ብዙ ወሬዎች፣ ብዙ ውሸቶች ስላሉ ትንሽ balance ማድረግ ጥሩ ነው። አለበለዚያ የመጣውን በሙሉ እያስመረርን ከሆነ ችግር እንዳንገባ። ሁሉ ሰው ኢትዮጵያ ውስጥ አሁን ያለው መከራ የተሻለ የሚሰሩ ሰዎች resign ይጠይቃሉ። ሌቦች አይጠይቁም። በጣም comfortable ናቸው። Because ሌቦች ፌስቡክ መቀለብ ይችላሉ፣ መግዛት ይችላሉ፣ ማጻፍ ይችላሉ። በንጽህና የሚያገለግሉ ሰዎች ግን ለፌስቡክ መክፈል ስለማይችሉ፣ መቀለብ ስለማይችሉ ፌስቡከኞች ሲያስቸግሯቸው እኔ ምን በወጣኝና ለዚህ ደሞዝ እሰቃያለሁ፣ ወጥቼ ላገልግል ይላሉ፣ ልጆቼ ላሳድግ ይላሉ። እንዲህ እያደረግን ከሄድን ኢትዮጵያ ሰዎች ስለምታጣ ትንሽ በማስተዋል ቢሆን፣ በተለይ እናንተ ደግሞ ብልጽግናን ያያችሁ፣ ከአመድ ውስጥ ወርቅ ያያችሁ ሰዎች፣ እኛ ከወርቅ ውስጥ ወርቅ ማውጣት ስላቃተን ያ አይን እንዲገለጥ ብታግዙን ጥሩ ይሆናል። ሰው ሲደክመው እንዲህ ምርር ብሎ ይናገራል ማለት ነው። ስለተቀበላችሁ በጣም ነው የማመሰግነው። ለጥያቄው በጣም ነው የማመሰግነው። ተጨማሪ ጊዜ ምርጫው የእናንተ ነው። ከፈለጋችሁ ከእናንተ ጋር ቆይና ያኛውን ስብሰባ cancel አድርገዋለሁ። ስለዚህ issue አዎ አይደለም፣ የእናንተን issue የምጠይቃቸው አሁን ነው፣ አላገኛቸውም ሰዎች። ሁለት ጥያቄ እሺ፣ እዛ ጋር የቆምሽው አረንጓዴ የለበስሽውና እዛ ከረባት ያረከው ሁለታችሁ ሁለት ጥያቄ ስጣት።
እሺ፣ አመሰግናለሁኝ። እሺ።
ፍላጎት ስላለው በንግግሩ ሳይሆን በጥያቄው አገር ውስጥ ለምንድን ነው የከበደህ ሰላም ማምጣት? ሌላ ቦታ ሰላም እያመጣህ ነው።
የጥላቻ ንግግር ከአንተ ቢሮ ነው የሚጀምረው እና ሌሎች ጥያቄዎች አንስተውልኛል። ሁለቱም ብቻ ለመመለስ ሀገር ውስጥ እንደከበደኝ በምን አወቅክ ነው ያልኩት። ምክንያቱም ሙስሊም ለሁለት ተከፍሎ ሙስሊሞች ያውቃሉ። መከፈል ሲባል የሙስሊምና የክርስቲያን የተለያየ ነገር ነው። በዓለም ላይ ሙስሊም የሰለፊና የሱኒ እምነት አስተምሮ የሚከተሉ ሰዎች በአንድ መስጂድ ጀማዓ መስገድ የጀመሩት ከለውጥ በኋላ ነው። ይህ ሳውዲ የለም፣ UAE የለም። የሃይማኖት አባቶች ስትጠይቅ ይገባሃል። ሙስሊሞች በተለይ ትላልቅ ሼኮች እምነታቸውን ስለሚወዱ በነበረን በጣም ሰፊ ውይይት compromise አድርገው አንድ መሆን ችለዋል። ይሄ ብቻውን በአሜሪካና በአውሮፓ የምናውቃቸው መንግስታት አይነት ቢሆን ይበቃኝ ነበር ለአንተ ላነሳው ጥያቄ ብየዋለሁ። ሌላውን ግን ሙሉ ሪፖርት አላቀርብም። የጥላቻ ንግግር በሚመለከት መልሼ ነው አወልን የጠየቅኩት። አንድ ዓመት ተኩል ሙሉ እንደ ሰባኪ ፍቅር፣ ይቅርታ፣ ሰላም ያለም መንግስት የጥላቻ ንግግር ከአንተ ቢሮ ይወጣል ብትል ግፍ አይሆንብህም ወይ ነው ያልኩት። በጭንቅላቱ አዎ ግፍ ይሆንብኛል ብሎኛል። ሌላው የ TPLF እና የእናንተ difference ምንድን ነው ብሏል። እሱ ባነሳው መንገድ ሳይሆን በተለየ መንገድ መልሼለታለሁ። TPLF በነበረበት ዘመን የነበረውን ጠንካራና ደካማ ጎን ያው ኢትዮጵያውያን ያውቃሉ። የነበረውን ደካማ ጎን አሻሽለን የነበረውን ጠንካራ ጎን ጠብቀን ነው የምንሄደው። አገር እንደዛ ስለሚገነባ የሼክ ዛይድን ያነሳሁለት ሰባት የተለያዩ ግዛቶች እንዴት በትዕግስት አንድ እንዳደረጉና ልዩነቱን ማወቅ ከፈለግ ግን በአሜሪካና በአውሮፓ ብቻ ሳይሆን በአረቡ ምድርም ኢትዮጵያውያን በሰው ቤት ተቀጥሮ የሚሰሩ ሰዎች ሰራተኞች ቢሆኑ ወገኖች ናቸው፣ ዘመዶች ናቸው፣ መጠየቅ አለባቸው ብሎ መጥቶ ያናገረህ መሪ አልነበረም። ይሄ ልዩነት ይበቃሃል ብየዋለሁ። ነጃት ከዱባይ ስለ ጠቅላይ ምክር ቤት ያነሳችው ሀሳብ እሷ ባለችው መንገድ ልተወው። ሙስሊምና ኦርቶዶክስ በጣም ረዥም ዓመት ኢትዮጵያ ውስጥ ለሺህ ዓመታት የኖሩ የእምነት ተቋማት ናቸው። በጣም ጠንካራ ተቋማት ናቸው። በደንብ ሁለቱም ገብቷቸው ከሰሩበት ለሀገር ሀብት ናቸው። የትም ዓለም የማይታዩ አስደናቂ ነገሮች እነዚህ ሁለት ተቋማት ውስጥ አሉ። ሁለቱን ተቋማት የሲኖዶሱንና የሙስሊም ምክር ቤቱን በሕግ እውቅና ቢሰጥ ጠንከር ቢሉ ይጠቅማሉ። ሀብትም ብልጽግናም እየመጣ ስለሆነ ተቋማት መጠናከራቸው ይበጃል በሚል እውቅና አግኝተዋል። ጥሩ ነገር ነው። እሷ እንዳለችው ማየት የሞጣን መስጂድ መቃጠል አቅልለውታል፣ አላወገዛችሁም፣ ፓርላማም አልጠየቀም፣ ሰዎችም አልተጠየቁም ላለችው ሰዎች ይህ ጠየቁ ነው። እኛም አላቀለልነውም። መስጂድ ማቃጠል ቀሎ ሊታይ አይችልም። አምባሳደር ሱሌይማን የራሱን ቤት ክርስቲያኖች እንዲያመልኩ ከፈቀደ ክርስቲያኖች መስጂድ እንዳይቃጠል መከላከል ይጠበቅባቸዋል ማለት ነው። ይሄ ለምን ኢትዮጵያ ውስጥ ችግር እንደሚሆን እኔ አይገባኝም። ለምሳሌ ሱዳን በነበርኩበት ወቅት በአንድ ወቅት የሆነ መስጊድ ጎብኝተን ሌላ ቤተክርስቲያን ለማየት ሄድን። ምናልባት እዚህ ያላችሁ የሃይማኖት አባቶች check አድርጉ እዛ ካሉ ሰዎች። ቤተክርስቲያን ስንደርስ አስር ደርሶ ነበርና ሙስሊሞቹ ሳይሆኑ የዚያ church ቄስ ቤተክርስቲያኑን አንጥፈው አስር ደርሷል ስገዱ አላቸው። ቤተክርስቲያን ውስጥ ሰግደው ወጡ ሰዎች እና ያስቀናኛል። ለምንድን ነው ኢትዮጵያ እንደዚህ አይነት ነገር የጠፋው ብዬ አስባለሁ። እዚህም ሀገር ዱባይ አንድ ቦታ ሁለት ሶስት church ተለያይቶ እንደሚያመልክ ከዚህ ቀደም ሰምቻለሁ። አሁንም እንደዛ ይመስለኛል። በጣም ከቦታ ጋር የተጣበቀው ፍቅራችን በልባችን ውስጥ ያለውን እምነት እየሸረሸረው ነው እንጂ በእስልምና የሚሆን በክርስትና እምነት በልብ ነው።
ያ የተቀደሰ ቦታ የሚያስፈልገው ከሌላ ነገር ተከልክሎ ሰዎች ሰብሰብ ብሎ በጋራ እንዲያመልኩ እንጂ ቤተክርስቲያን ሳይሰራ እግዚአብሔር የማይመለክ ወይም መስጊድ ሳይኖር ሰላት የማይሰገድ ስለሆነ አይደለም። እንደዛ አይደለም። እነዚህም ቦታዎች ማክበር መጠበቅ ተገቢ ነው። ማቃጠል ነውር ነው። መንግስት ያወግዛል፣ እየጠየቀም ነው። ነገር ግን ምን ተፈልጎ ነው ቃጠሎ የሚካሄደው የሚለውን ከዓመት በፊት፣ ከዓመት ተኩል በፊት ከሀገር ሽማግሌዎች ጋር በእኔ መስሪያ ቤት ውይይት ሳደርግ አንስቼዋለሁ። የብሔር ግጭቱ በአጭር ጊዜ እየረገበ ስለሚሄድ ወደ ሃይማኖት ጉዳይ ይገባልና ጥንቃቄ አድርጉ ብዬ ቀድሜ ተናግሬያለሁ። እንደዚህ እንደ ኢትዮጵያ ያለ ነገር ሲያጋጥም ሁሉም አይነት ነገር ይሞከራል። በተለይ ነጃት ቡና እንደምታፈይ ታሳቢ አድርጌ ቡና ተቆልቶ ተወቅጦ ተፈልቶ ከምድጃው ልክ ሲነሳ ቢጠጣ ኖሮ ቡና አይሆንም፣ አተላ ነበር የሚሆነው። ቡናም ቡና የሚያደርገው ከፈላ ከተዋሃደ በኋላ አንድ ደቂቃም 2 ደቂቃም 3 ደቂቃም ማስከኑ ነው። ከሰከነ በኋላ ነው አተላውና ቡናው ተለይቶ ጣዕም ያለው ቡና የሚጠጣው። እና ነጃት በቡና እንደምታውቂው የኢትዮጵያን ፖለቲካ ገና አልሰከነም። ባለመስከኑ ምክንያት ጣዕም ያለውን ቡና ለመቅመስ ለማጣጣም አልቻልንም። ስላልቻልን በጉልበት የማስከን ሂደት እናምጣ ብንል ትናንት የነበርንበትን ስለምንደግም በተወሰነ ደረጃ መቻቻል ያስፈልጋል። ድንቁርናው ነው እየገደለን ያለው፣ አለማወቁ ነው እየገደለን ያለው። እሱን መታገሱ በክፋት ባይታይ፣ ነገር ግን ብዙ ክርስቲያኖች ያወግዛሉ። በፌስቡክ እንደምትሰሙት አይደለም። መስጂድ መቃጠሉን ሁሉም ክርስቲያን ደስ የሚያሰኘው ወይም ቤተክርስቲያን ሲቃጠል ሁሉም ሙስሊም ደስ የሚያሰኘው አይደለም። ኢትዮጵያ ውስጥ አሉ። በዚያ ውስጥ ህዝቦች ሊጋጩ ይችላሉ። አስበው የሚሰሩ ሰዎች አሉ። ሰላም የሚሹም ሰዎች እንዳሉ መንግስትም ስራውን እየሰራ ብትገነዘቢ ጥሩ ነው ብዬ አስባለሁ። የማህበር እውቅና የጠየቅሽው ያው የዚህን ሀገር ህግ አላቅም። አሁን ይሰጥ አይሰጥ ልልሽ አልችልም። በኋላ ከአምባሳደር ጋር እነጋገርበታለሁ። ነገር ግን በዚህ ያላችሁ ክርስቲያኖች በተባበሩት አረብ ኤሚሬት ለእናንተ ያውም ለመጤዎች፣ ለሀገሬው አይደለም ለመጤዎች፣ መጤ ደግሞ ሲባል ከአፍሪካ ከኢትዮጵያ ለመጣችሁ ለእናንተ እንኳን church ተፈቅዶ church ካልተሰጠን ብላችሁ እየጠየቃችሁ በአረብ ምድር ኢትዮጵያውያን በገዛ ሀገራቸው መስጊድ ወይም church ይኑራቸው አይኑራቸው የሚል ጥያቄ እዛ ያለው ሲከራከር አይገርመኝም። እናንተ ጋር ሲሆን ግን የምፈልገው ትምህርት ነው። ከኛ ተማሩ። የዚህ ሀገር መንግስት እስላምም ቢሆን ለ church ቦታ ፈቅዷል። መስሪያ ብቻ አይደለም፣ ተከራይታችሁም ቢሆን ማምለክ መቻላችሁ፣ ኤምባሲም ገብታችሁ ቢሆን ማምለክ መቻላችሁ እያወቁ። በነገራችን ላይ ትልቅ ክብር ደግሞ አላቸው። ለምሳሌ አቡዳቢ ያለው የኦርቶዶክስ church ቦታውን በትክክል አላውቀውም። ከዚያ church ትንሽ distance ላይ የሼክ መሐመድ ወንድም ይኖራሉ። ከዚያ church ከእናንተ church ትንሽ ራቅ ብሎ እና እንደነገሩኝ እሳቸው እሁድ እሁድ ሁል ጊዜ የኢትዮጵያውያን ሴቶች ወደ church ሲሄዱ አለባበሳቸውን፣ ስነስርዓታቸውን ለማየት በመስኮት ያዩአቸዋል። ምን አይነት ጨዋ ህዝብ ናቸው ብሎ ያስባሉ፣ ያደንቃሉ። ባለፈው ስመጣ ጠይቀው ነበር የኦርቶዶክስ አባቶች። ላለፉት 20 ዓመታት የኦርቶዶክስ የ church መስሪያ ቦታ ችግር ነበር አቡዳቢ ታውቃላችሁ። አቡዳቢ ብቻ አይደለም፣ ሻርጃም ዱባይም ችግር አለ። እና ከሼክ መሐመድ ጋር በነበረ ንግግር አፍታ አልወሰደባቸውም። በነገራችን ላይ ተፈቅዶላቸዋል ቦታው። በጨዋነት ሄደን ስንመለስ እናንተ ባታዩም በመስኮት እያዩ ምን አይነት ጨዋ ህዝቦች ናቸው ብሎ ያደንቃሉ፣ ነግረውኛል። ከእሳቸው የፍላጎት ስላለው በንግግሩ ሳይሆን በጥያቄው አገር ውስጥ ለምንድን ነው የከበደህ ሰላም ማምጣት? ሌላ ቦታ ሰላም እያመጣህ ነው። የጥላቻ ንግግር ከአንተ ቢሮ ነው የሚጀምረው።
እና ሌሎች ጥያቄዎች አንስተውልኛል። ሁለቱም ብቻ ለመመለስ ሀገር ውስጥ እንደከበደኝ በምን አወቅክ ነው ያልኩት። ምክንያቱም ሙስሊም ለሁለት ተከፍሎ ሙስሊሞች ያውቃሉ። መከፈል ሲባል የሙስሊምና የክርስቲያን የተለያየ ነገር ነው። በዓለም ላይ ሙስሊም የሰለፊና የሱኒ እምነት አስተምሮ የሚከተሉ ሰዎች በአንድ መስጂድ ጀማዓ መስገድ የጀመሩት ከለውጥ በኋላ ነው። ይሄ ሳውዲ የለም፣ UAE የለም። የሃይማኖት አባቶች ስትጠይቅ ይገባሃል። ሙስሊሞች በተለይ ትላልቅ ሼኮች እምነታቸውን ስለሚወዱ በነበረን በጣም ሰፊ ውይይት compromise አድርገው አንድ መሆን ችለዋል። ይሄ ብቻውን በአሜሪካና በአውሮፓ የምናውቃቸው መንግስታት አይነት ቢሆን ይበቃኝ ነበር ላንተ ላነሳው ጥያቄ ብየዋለሁ። ሌላውን ግን ሙሉ ሪፖርት አላቀርብም። የጥላቻ ንግግር በሚመለከት መልሼ ነው አወል የጠየቅኩት። አንድ ዓመት ተኩል ሙሉ እንደ ሰባኪ ፍቅር፣ ይቅርታ፣ ሰላም ያለን መንግስት የጥላቻ ንግግር ካንተ ቢሮ ይወጣል ብትል ግፍ አይሆንብህም ወይ ነው ያልኩት። በጭንቅላቱ አዎ ግፍ ይሆንብኛል ብሎኛል። ሌላው የ TPLF እና የእናንተ difference ምንድን ነው ብሏል። እሱ ባነሳው መንገድ ሳይሆን በተለየ መንገድ መልሼለታለሁ። TPLF በነበረበት ዘመን የነበረውን ጠንካራና ደካማ ጎን ያው ኢትዮጵያውያን ያውቃሉ። የነበረውን ደካማ ጎን አሻሽለን የነበረውን ጠንካራ ጎን ጠብቀን ነው የምንሄደው። አገር እንደዛ ስለሚገነባ የሼክ ዛይድን ያነሳሁለት ሰባት የተለያዩ ግዛቶች እንዴት በትዕግስት አንድ እንዳደረጉና ልዩነቱን ማወቅ ከፈለግ ግን በአሜሪካና በአውሮፓ ብቻ ሳይሆን በአረቡ ምድርም ኢትዮጵያውያን በሰው ቤት ተቀጥሮ የሚሰሩ ሰዎች ሰራተኞች ቢሆኑ ወገኖች ናቸው፣ ዘመዶች ናቸው፣ መጠየቅ አለባቸው ብሎ መጥቶ ያናገረህ መሪ አልነበረም። ይሄ ልዩነት ይበቃሃል ብየዋለሁ። ነጃት ከዱባይ ስለ ጠቅላይ ምክር ቤት ያነሳችው ሀሳብ እሷ ባለችው መንገድ ልተወው። ሙስሊምና ኦርቶዶክስ በጣም ረዥም ዓመት ኢትዮጵያ ውስጥ ለሺህ ዓመታት የኖሩ የእምነት ተቋማት ናቸው። በጣም ጠንካራ ተቋማት ናቸው። በደንብ ሁለቱም ገብቷቸው ከሰሩበት ለሀገር ሀብት ናቸው። የትም ዓለም የማይታዩ አስደናቂ ነገሮች እነዚህ ሁለት ተቋማት ውስጥ አሉ። ሁለቱን ተቋማት የሲኖዶሱንና የሙስሊም ምክር ቤቱን በሕግ እውቅና ቢሰጥ ጠንከር ቢሉ ይጠቅማሉ። ሀብትም ብልጽግናም እየመጣ ስለሆነ ተቋማት መጠናከራቸው ይበጃል በሚል እውቅና አግኝተዋል። ጥሩ ነገር ነው። እሷ እንዳለችው ማየት የሞጣን መስጂድ መቃጠል አቅልለውታል፣ አላወገዛችሁም፣ ፓርላማም አልጠየቀም፣ ሰዎችም አልተጠየቁም ላለችው ሰዎች እየተጠየቁ ነው። እኛም አላቀለልነውም። መስጂድ ማቃጠል ቀሎ ሊታይ አይችልም። አምባሳደር ሱሌይማን የራሱን ቤት ክርስቲያኖች እንዲያመልኩ ከፈቀደ ክርስቲያኖች መስጂድ እንዳይቃጠል መከላከል ይጠበቅባቸዋል ማለት ነው። ይሄ ለምን ኢትዮጵያ ውስጥ ችግር እንደሚሆን እኔ አይገባኝም። ለምሳሌ ሱዳን በነበርኩበት ወቅት በአንድ ወቅት የሆነ መስጊድ ጎብኝተን ሌላ ቤተክርስቲያን ለማየት ሄድን። ምናልባት እዚህ ያላችሁ የሃይማኖት አባቶች check አድርጉ እዛ ካሉ ሰዎች። ቤተክርስቲያን ስንደርስ አስር ደርሶ ነበርና ሙስሊሞቹ ሳይሆኑ የዚያ church ቄስ ቤተክርስቲያኑን አንጥፈው አስር ደርሷል ስገዱ አላቸው። ቤተክርስቲያን ውስጥ ሰግደው ወጡ ሰዎች እና ያስቀናኛል። ለምንድን ነው ኢትዮጵያ እንደዚህ አይነት ነገር የጠፋው ብዬ አስባለሁ። እዚህም ሀገር ዱባይ አንድ ቦታ ሁለት ሶስት church ተለያይቶ እንደሚያመልክ ከዚህ ቀደም ሰምቻለሁ። አሁንም እንደዛ ይመስለኛል። በጣም ከቦታ ጋር የተጣበቀው ፍቅራችን በልባችን ውስጥ ያለውን እምነት እየሸረሸረው ነው እንጂ በእስልምና የሚሆን በክርስትና እምነት በልብ ነው። ያ የተቀደሰ ቦታ የሚያስፈልገው ከሌላ ነገር ተከልክሎ ሰዎች ሰብሰብ ብሎ በጋራ እንዲያመልኩ እንጂ ቤተክርስቲያን ሳይሰራ እግዚአብሔር የማይመለክ ወይም መስጊድ ሳይኖር ሰላት የማይሰገድ ስለሆነ አይደለም። እንደዛ አይደለም። እነዚህም ቦታዎች ማክበር መጠበቅ ተገቢ ነው። ማቃጠል ነውር ነው። መንግስት ያወግዛል፣ እየጠየቀም ነው። ነገር ግን ምን ተፈልጎ ነው ቃጠሎ የሚካሄደው የሚለውን ከዓመት በፊት፣ ከዓመት ተኩል በፊት ከሀገር ሽማግሌዎች ጋር በእኔ መስሪያ ቤት ውይይት ሳደርግ አንስቼዋለሁ። የብሔር ግጭቱ በአጭር ጊዜ እየረገበ ስለሚሄድ ወደ ሃይማኖት ጉዳይ ይገባልና ጥንቃቄ አድርጉ ብዬ ቀድሜ ተናግሬያለሁ። እንደዚህ እንደ ኢትዮጵያ ያለ ነገር ሲያጋጥም ሁሉም አይነት ነገር ይሞከራል። በተለይ ነጃት ቡና እንደምታፈይ ታሳቢ አድርጌ ቡና ተቆልቶ ተወቅጦ ተፈልቶ ከምድጃው ልክ ሲነሳ ቢጠጣ ኖሮ ቡና አይሆንም፣ አተላ ነበር የሚሆነው። ቡናም ቡና የሚያደርገው ከፈላ ከተዋሃደ በኋላ 1 ደቂቃም 2 ደቂቃም 3 ደቂቃም ማስከኑ ነው። ከሰከነ በኋላ ነው አተላውና ቡናው ተለይቶ ጣዕም ያለው ቡና የሚጠጣው። እና ነጃት በቡና እንደምታውቂው የኢትዮጵያን ፖለቲካ ገና አልሰከነም። ባለመስከኑ ምክንያት ጣዕም ያለውን ቡና ለመቅመስ ለማጣጣም አልቻልንም። ስላልቻል በጉልበት የማስከን ሂደት እናምጣ ብንል ትናንት የነበርንበትን ስለምንደግም በተወሰነ ደረጃ መቻቻል ያስፈልጋል። ድንቁርናው ነው እየገደለን ያለው፣ አለማወቁ ነው እየገደለን ያለው። እሱን መታገሱ በክፋት ባይታይ፣ ነገር ግን ብዙ ክርስቲያኖች ያወግዛሉ። በፌስቡክ እንደምትሰሙት አይደለም። መስጂድ መቃጠሉን ሁሉም ክርስቲያን ደስ የሚያሰኘው ወይም ቤተክርስቲያን ሲቃጠል ሁሉም ሙስሊም ደስ የሚያሰኘው አይደለም። ኢትዮጵያ ውስጥ አሉ። በዚያ ውስጥ ህዝቦች ሊጋጩ ይችላሉ። አስበው የሚሰሩ ሰዎች አሉ። ሰላም የሚሹም ሰዎች እንዳሉ መንግስትም ስራውን እየሰራ ብትገነዘቢ ጥሩ ነው ብዬ አስባለሁ። የማህበር እውቅና የጠየቅሽው ያው የዚህን ሀገር ህግ አላቅም። አሁን ይሰጥ አይሰጥ ልልሽ አልችልም። በኋላ ከአምባሳደር ጋር እነጋገርበታለሁ። ነገር ግን በዚህ ያላችሁ ክርስቲያኖች በተባበሩት አረብ ኤሚሬት ለእናንተ ያውም ለመጤዎች፣ ለሀገሬው አይደለም ለመጤዎች፣ መጤ ደግሞ ሲባል ከአፍሪካ ከኢትዮጵያ ለመጣችሁ ለእናንተ እንኳን church ተፈቅዶ church ካልተሰጠን ብላችሁ እየጠየቃችሁ በአረብ ምድር ኢትዮጵያውያን በገዛ ሀገራቸው መስጊድ ወይም church ይኑራቸው አይኑራቸው የሚል ጥያቄ እዛ ያለው ሲከራከር አይገርመኝም። እናንተ ጋር ሲሆን ግን የምፈልገው ትምህርት ነው። ከኛ ተማሩ። የዚህ ሀገር መንግስት እስላምም ቢሆን ለ church ቦታ ፈቅዷል። መስሪያ ብቻ አይደለም፣ ተከራይታችሁም ቢሆን ማምለክ መቻላችሁ፣ ኤምባሲም ገብታችሁ ቢሆን ማምለክ መቻላችሁ እያወቁ። በነገራችን ላይ ትልቅ ክብር ደግሞ አላቸው። ለምሳሌ አቡዳቢ ያለው የኦርቶዶክስ church ቦታውን በትክክል አላውቀውም። ከዚያ church ትንሽ distance ላይ የሼክ መሐመድ ወንድም ይኖራሉ። ከዚያ church ከእናንተ church ትንሽ ራቅ ብሎ እና እንደነገሩኝ እሳቸው እሁድ እሁድ ሁል ጊዜ የኢትዮጵያውያን ሴቶች ወደ church ሲሄዱ አለባበሳቸውን፣ ስነስርዓታቸውን ለማየት በመስኮት ያዩአቸዋል። ምን አይነት ጨዋ ህዝብ ናቸው ብሎ ያስባሉ፣ ያደንቃሉ። ባለፈው ስመጣ ጠይቀው ነበር የኦርቶዶክስ አባቶች። ላለፉት 20 ዓመታት የኦርቶዶክስ የ church መስሪያ ቦታ ችግር ነበር አቡዳቢ ታውቃላችሁ። አቡዳቢ ብቻ አይደለም፣ ሻርጃም ዱባይም ችግር አለ። እና ከሼክ መሐመድ ጋር በነበረ ንግግር አፍታ አልወሰደባቸውም። በነገራችን ላይ ተፈቅዶላቸዋል ቦታው።